من دولة إثيوبيا المتسابق عبد الوهاب إبراهيم فارح.
ውዱ ወንድማችን ኢትዮጵያዊ ተወዳዳሪ አንደኛ ወጥቷል። የ300,000 ዲናር ተሸላሚ ሆኗል ማለት ነው። አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
أمن هو قانت آناء الليل ساجدا وقائما يحذر الآخرة.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና ተከበራችሁ የነጃህ ሚዲያ ተከታታዮች እንደምናላችሁልኝ ሁላችንም ሰላም ብያለሁ። ዛሬም በድጋሚ በሌላ ቪዲዮ ተገናኝተናል። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ውድ ተመልካቾቼ አስደሳች የሆነ መረጃ ይዤላችሁ መጥቻለሁ። ምን ተከሰተ እንደምትሉኝ አልጠራጠርም። ዛሬ አላሁ አክበር በሊቢያ መዛሚሩ ሊቢያ ሊልሙሳበቀት الቁርአን الከሪም ውዱ ወንድማችን ኢትዮጵያዊ ተወዳዳሪ አንደኛ ወጥቷል። አልሐምዱሊላህ ረቢል ዓለሚን። ሊቢያ እየተካሄደ የሚገኘው 12ኛው የቁርአን ውድድር ላይ ኢትዮጵያን ወክሎ የሄደው ወንድማችን አንደኛ በመውጣት የኢትዮጵያን ስም ከፍ አድርጓል ማለት ነው።
دولة إثيوبيا.
አልሐምዱሊላህ ረቢል ዓለሚን። ይህ አስደሳች የሆነ መረጃ ነው። በርካቶች የተሳተፉበት የቁርአን ውድድር ነበረ። እልክ አስጨራሽና በጣም ብዙ ሙናፈሳዎች ነበሩ የተካሄዱት ማለት ነው። ነገር ግን ወንድማችን ተጅዊዱን በመጠበቅ በቂራአቱ perfect በመሆን ኢትቃን አድርጎ እንግዲህ አንደኛ ወጥቶ የ300,000 ዲናር ተሸላሚ ሆኗል ማለት ነው። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። እንደነዚህ አይነት ጀግና የሆኑ ኢትዮጵያዊ ሙስሊም ወጣቶች እናስተዋውቃቸው ይገባል ማለት ነው። ማን ነው ወንድማችን ይህንን እንግዲህ ትልቅ ሽልማት የወሰደው የሚለውን ነገር የምንመለከት ይሆናል ማለት ነው። በአጠቃላይ ሽልማት ሲሰጠውና የሽልማት ስነ ስርዓቱ ምን ይመስላል የሚለውን ነገር እንመለከታለን። ከዛ ባሻገር ቂርአትም አለ። እሱ ብቻ ሳይሆን ሌላኛውም ወንድማችን እዚህ ውድድር ላይ ተወዳደራለ። የእሱን ቂርአትም የምንሰማ ይሆናል ማለት ነው። ከእናንተ የሚጠበቀው ቪዲዮን like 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 share በማድረግ ይህን ቪዲዮ ላልሰሙ ወንድሞቻችን እንዲሁም ደግሞ ስለዚህ መረጃው ለሌላቸው የ social media ወንድሞቻችን እህቶቻችን አጋሯቸው ማለት ነው። አሁኑ like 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 ስታደርጉት ቪዲዮ በከፍተኛ ሁኔታ ይሰራጫል። Like share ያደረጋችሁ መረጃው viral እንዲሆን አድርጉት ማለት ነው። በሊቢያው የቁርአን ውድድር ላይ አንደኛ ወጥቶ የኢትዮጵያን ስም ከፍ ያደረገው ጀግና ወንድማችን ማን ነው የሚለውን ነገር እንተዋወቃለን ማለት ነው። ወደ ቪዲዮ።
أما صاحب الترتيب الأول والجائزة الكبرى وهي 300,000 دينار ليبي، ودرجته 96.594، من دولة إثيوبيا المتسابق عبد الوهاب إبراهيم فارح.
አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ተመልካቾች እንግዲህ ወንድማችን ሽልማቱን ሊቀበል ወደ መድረክ እየመጣ ይገኛል ማለት ነው። አልሐምዱሊላህ ረቢል ዓለሚን። ሊቢያ ላይ በተካሄደው የቁርአን ውድድር ላይ በአንደኛ ደረጃ በመውጣት ኢትዮጵያዊ ወንድማችን ሽልማቱን ሊቀበል ነው ማለት ነው። ተመልከቱት። ማሻአላህ ማሻአላህ፣ አላሁ አክበር፣ አላሁ አክበር። እነዚህ ሁሉ screen ላይ የምንመለከታቸው በጣም ትልልቅ ሰዎች ናቸው። በመንግስት ደረጃ ትልልቅ ቦታ ያላቸው ናቸው። እንግዲህ እንደምትመለከቱት ወንድማችን ከነዚህ ትልልቅ ሰዎች ሽልማቱን ሊቀበል ነው ማለት ነው። ማሻአላህ ማሻአላህ፣ ተመልከቱ። አልሐምዱሊላህ አልሐምዱሊላህ።
والآن ندعو جميع الفائزين للصعود للمنصة لأخذ صورة تذكارية.
አሁን ደግሞ ሰብሰብ ብሎ እንግዲህ የማስታወሻ ፎቶ ሊነሱ ነው ማለት ነው። በጣም በሚያስደስት ሁኔታ እንግዲህ ውድድሩን በተወሰነ መንገድ ተከታትየው ነበር። እኔም ግን አልሐምዱሊላህ የኛ ወንድም አኩርቶናል። በጣም በጣም አኩርቶናል። ምክንያቱም ብዙ ጊዜ እኛ ወንድሞቻችንና እህቶቻችን በተለያዩ ሙሳበቃዎች ላይ ሊወዳደሩ ይሄዳሉ። ግን ያው እንደዚህ ጎልቶ ከላይ አሸነፈ ሲባል ሰምተን አናውቅምና የዛሬው ግን የዛን ሁሉ ድምር ነው ይመስለኛል። አንደኛ ነው የወጣው። አንደኛ ወጥቶ ነው እንግዲህ የዛን ሁሉ ጊዜያቶች የካሰን ማለት ነው። አልሐምዱሊላሂ ረቢል ዓለሚን። እንደምትመለከቱት እንግዲህ ሌሎችም ተወዳዳሪዎች ወደ መድረክ በመምጣት ላይ ይገኛሉ ማለት ነው። ሰብሰብ ብለው አንድ ላይ እንግዲህ ወንድማማችነታቸውን የሚያሳይ ማስታወሻ ለማስቀመጥ ነው ማለት ነው። ማሻአላህ ማሻአላህ። እንግዲህ ተመልካቾች በቀጥታ አሁን ደግሞ ቂራአት ምን ይመስላል የሚለውን ነገር የምንሰማ ይሆናል ማለት ነው። ወደ ቂራአት ጋብዛችኋለሁ ማለት ነው። Like ያደረጋችሁ።
أمن هو قانت آناء الليل ساجدا وقائما يحذر الآخرة ويرجو رحمة ربه. قل هل يستوي الذين يعلمون والذين لا يعلمون؟ إنما يتذكر أولو الألباب. قل يا عبادي الذين آمنوا اتقوا ربكم للذين أحسنوا في هذه الدنيا حسنة وأرض الله واسعة إنما يوفى الصابرون أجرهم بغير حساب.
حسبك. السؤال الخامس والأخير: إن المجرمين في ضلال وسعر.
بسم الله الرحمن الرحيم. إن المجرمين في ضلال وسعر. يوم يسحبون في النار على وجوههم ذوقوا مس سقر. إنا كل شيء خلقناه بقدر. وما أمرنا إلا واحدة كلمح بالبصر. ولقد أهلكنا أشياعكم فهل من مدكر. وكل شيء فعلوه في الزبر. وكل صغير وكبير مستطر. إن المتقين في جنات ونهر في مقعد صدق عند مليك مقتدر. بسم الله الرحمن الرحيم.
ማሻአላህ ማሻአላህ። ውድ ተመልካቾች እንግዲህ በጣም በሚያስደስት ሁኔታ የሊቢያው የቁርአን ውድድር 12ኛው መዛሚሩ ሊቢያ للمسابقة القرآن الكريم ነው። በጣም በሚያስደስት ሁኔታ እንግዲህ ኢትዮጵያዊ ወንድማችን የ300 ሺህ ዲናር ተሸላሚ ሆኗል ማለት ነው። በጣም በሚያስደስት ሁኔታ ይህ ትልቅ ዜና ነው። እንደነገርኳችሁ social media ላይ ሌሎች ሌሎች ወሬዎችን ከማናፈስ እንደነዚህ አይነት መረጃዎችን አጋሩ፣ በደንብ አናፍሱት። ምክንያቱም ይህ ትልቅ ኩራት ነው ለኛ። ሀገራችን በተለያዩ ነገሮች ትጠራለች፣ በዳንስ፣ በጭፈራ፣ blah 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 በብዙ ነገር ማለት ነው። በቁርአንም ስሟ ከፍ እያለ እንደሆነ ሊታወቅ ይገባል ማለት ነውና እቺ መረጃ ላጋራችሁ ብዬ ነው። ከወዳችሁት ሁላችሁም ቪዲዮውን like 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 share ማድረጋችሁን እንዳትረሱ። ኢንሻአላህ በቀጣይ ቀናቶች ወንድማችን ወደ ሀገር ቤት ሲገባ የነበረው አቀባበል ምን ይመስላል ምናምን የሚሉ ነገራቶች እንግዲህ እንዳልኳችሁ ቅድም ከመጅሊስም ከሌሎችም ወንድሞች በደንብ አቀባበል እንደሚደረግለት እገምታለሁ። እርግጠኛ ነኝ ኢንሻአላህ ያደርጉለታል። የአቀባበል ደግሞ ምን ይመስላል የሚለውን ነገር መጋበዛችሁ ይሆናል ማለት ነው። ሁላችንም በተሻለን አቅም የቁርአን ፍቅር ያላቸው እንዲሁም ደግሞ ለቁርአን ተነሳሽነት ያላቸው ወጣቶች በምናገኝ ሰዓት በተሻለን አቅም appreciate እናደርጋቸው ይገባል። እንደሚሳካላቸው ህልማቸው ተሳክቶላቸውም ትልልቅ ቦታዎች ሂደው የሀገራቸውን ስም ከፍ እንደሚያደርጉ፣ ሀገራቸውን እንደሚያኮሩም ልንነግራቸውና appreciate ልናደርጋቸው ይገባል የሚል መልእክት አለኝ ማለት ነው። ውድ ተመልካቾች፣ ለዛሬ የነበረኝ መልእክት እዚህ ጋር ይጠናቀቃል። በቀጣይ በሌላ ቪዲዮ እስክንገናኝ والسلام عليكم ورحمة الله وبركاته።